ሰላም፣ የካርዳኖ አካዳሚ ነው። በዛሬ ቪዲዮ የተገናኘነው ደግሞ እንዴት ፈንድ 14 ላይ proposal እንዴት ማስገባት እንደምንችል ነው። ፈንድ 14 ላይ አራት category ዎች አሉ። እነሱም category ዎች እዚህ ጋር ወደታች ወርደን ስናየው Cardano use case product and partnership፣ Cardano use case concept፣ Cardano open developer እና Cardano open ecosystem ነው። እነዚህ አራት category ዎች ይኖራሉ። ስለዚህ በእነዚህ አራት category ዎች ውስጥ proposal አስገብተን ፈንድ የመደረግ chance ይኖረናል ማለት ነው። እሺ፣ አሁን ቀጥታ የምንገባው እንዴት proposal submit ማድረግ እንደምንችል ነው። ስለዚህ እዚህ ጋር create proposal የሚል ይኖራል። ከዚህ በፊት Catalyst Keychain ላይ እንዴት register ማድረግ እንደሚቻል ከዚህ በፊት ባለው ቪዲዮ ላይ ለቀንላችኋል። እሱን ገብታችሁ ማየት ትችላላችሁ። Register ካረጋችሁ በኋላ create proposal ይሄኛው interface ይመጣላችኋል። ከዛ እዚህ ጋር create proposal የሚል አለ። እሱም create proposal የሚለውን ነክተን እንጀምራለን ማለት ነው። ከዛም በኋላ እዚህ ጋር title አስገቡ ይሏችኋል። የፕሮጀክታችሁን title ማለት ነው። ስለዚህ እዚህ ጋር እኛ ዝም ብለን ቴሌግራም ብለን እንጀምራለን። ከዛም በኋላ select category እንለዋለን። ከዛም በኋላ ከአራቱ category ዎች ውስጥ ምረጡ ይለናል ማለት ነው። በየትኛው category ነው የእናንተን ፕሮጀክት ማስገባት የምትፈልጉት የሚለውን እዚህ ጋር እንመርጣለን። ስለዚህ Cardano open ecosystem ላይ ነው እንለዋለን። ከዛም በኋላ ecosystem ላይ በፈንድ 14 ላይ ለ ecosystem የተበጀተው በጀት 3 ሚሊዮን ADA ነው። Maximum መጠየቅ የምንችለው 60 ሺህ ADA ነው። Minimum ደግሞ 15 ሺህ ADA ነው ይለናል። ስለዚህ Cardano open ecosystem ላይ ማስገባት ያለብን ፕሮጀክቶች ምን አይነት ፕሮጀክቶች እንደሆኑ እና ደግሞ every detail ስለ Cardano open ecosystem እዚህ ጋር description ይኖራል። እነሱን ማንበብ ትችላላችሁ። ከዛም በኋላ እኛ "I understand category brief" ብለን click እናደርጋለን። ከዛ "አይ አንደርስታንድ ዛት አይ ካንት ቼንጅ ማይ ካታጎሪ ሴሌክሽን ኢን ፈንድ 14" ብለን እሱንም click እናደርጋለን። ከዚህ በኋላ ይሄንን category selection create selection ኑን select ካደረግን በኋላ create የምናደርገው ፕሮጀክት ይሄኛው ፕሮጀክት ሌላ category ላይ መቀየር አንችልም። እሱ እናደርጋለን። ከዛ start proposal ነው የምንለው። ስለዚህ start proposal ካልነው በኋላ ቀጥታ ወዴት ነው የሚወስደን? ወደ proposal ኡን ወደምናስገባበት ቦታ ነው የሚወስደን። ስለዚህ እዚህ ጋር proposal title የሚል ይኖራል። ከዛም በኋላ እዚች ጋር ሁሉም ጋር ጥያቄና መልስ አይነት format ነው የሚኖረው። ከዛም በኋላ edit ምትል ትኖራለች። Edit ምትለውን እየነካን ነው ምንጽፍላቸው ማለት ነው። ስለዚህ እዚህ ጋር 60 character ድረስ መሆን የሚችል፣ maximum 60 character ነው መሆን ያለበት title ኡ ይላል። እዚህ ጋር character ኣቸውን ነው የሚጽፍልን። ስለዚህ እዚህ ጋር አሁን ቴሌግራም ብለናል። Save changes እያለን እንቀጥላለን ማለት ነው። ስለዚህ በጣም ብዙ ጊዜ ስለሚፈጅ ፕሮጀክት መስራት፣ proposal መስራት፣ መጻፍ ምናምን ብዙ ጊዜ ስለሚፈጅ ያንን ነገር እኛ ማድረግ ስላልፈለግን፣ ብዙ ጊዜ የሚወስድ ቪዲዮ መስራት ስላልፈለግን፣ በዛ ላይ ደግሞ አሰልችም ይሆናል። ስለዚህ የተጻፈ ፕሮጀክት አለ። እሱም ፕሮጀክት import አድርገን እናያለን አብረን ማለት ነው። ስለዚህ import እናድርገውና አብረን እንየው። Back ካለን በኋላ እዚህ ጋር create proposal የሚል ይኖራል። ከዛም በኋላ እዚህ ጋር import proposal የሚል ይኖራል። Import proposal እንላለን። ከዛም በኋላ እዚህ ጋር ነክተን ከዛም በኋላ proposal ኣችንን import እናድርግና format ኡ እንዴት መሆን እንዳለበት ምናምን upload እንበለውና እናያቸው ማለት ነው። አሁን እዚህ ጋር ከዚህ በፊት የገባ ፕሮጀክት ነው። ፈንድ 13 ላይ አስገብተነዋል ይህን ፕሮጀክት ራሱን። ግን አሁንም ድጋሚ የተቀየሩ ነገሮች አሉት፣ update ያደረግናቸው ነገሮች። ስለዚህ update አድርገን እነሱን ቀያይረን ልናስገባው ነው ማለት ነው። ስለዚህ አብረን መጀመሪያ እዚህ ጋር proposal title ይላል። ስለዚህ proposal title ኡ ከ60 character ድረስ ነው። ከ60 character መብለጥ የለበትም። እኛ ምንድን ነው ያልነው? Ethiopian based global Cardano community by Telegram ነው ያልነው። ከዛም በኋላ ይሄንን title ከጻፍን በኋላ save change እያለን ነው የምንቀጥለው ማለት ነው። ስለዚህ እዚህ ጋር save change ካለን በኋላ edit ማለት እንችላለን። እዚህ ጋር ደግሞ ድጋሚ edit ስንል applicant name እና የአባት ስም ይላል። የትም ወርቅ እንለዋለን። ከዛም በኋላ ይሄንን ፕሮጀክት እንደ individual ነው የምታስገቡት ወይስ በ company ነው፣ incorporated ነው ምናምን የሚለውን ነገር ትጠየቃላችሁ። Individual ነው እንለዋለን ለብቻችሁ ከሆነ የምታስገቡት፣ ከ company ጋር ተባብራችሁ ከሆነ incorporated ትሉታላችሁ። እንደዛ እያላችሁ ትቀጥላላችሁ ማለት ነው። ከዛም በኋላ ቀጣዩ ጥያቄ የሚሆነው በጀታችሁ ነው። ምን ያክል በጀት ነው የምትጠይቁት ለዚህ ፕሮጀክት? እኛ የጠየቅነው 53,100 ADA ነው። ስለዚህ እዚች ጋር edit ብለን ይሄኛውን በጀቱን መጻፍ እንችላለን። ከዛም በኋላ save change ብለን እንቀጥላለን። ከዛም በኋላ specific time፣ ምን ያክል ጊዜ ይፈጃል ፕሮጀክቱ እናንተ ስትሰሩ ውስጥ ለመጨረስ ምን ያክል ጊዜ ይፈጅባችኋል ነው። 12 months ነው ያልነው። 12 months ማለት አንድ አመት ነው። ስለዚህ እዚህ ጋር አሁን select ስናደርግ ቁጥሮቹን እንደዚህ ተጽፈዋል። ከ2 months ጀምሮ ነው ያለው። Minimum 2 months ነው የሚቻለው። ከዛም በኋላ እኛ 12 months ብለናል። Select አድርገን save change ብለን እንቀጥላለን ማለት ነው። ከዛም በኋላ translation information ይላል። Translation information ማለት ፕሮጀክታችሁ ከሌላ ቋንቋ የተቀየረ ነው ወይ፣ translate የተደረገ ነው ወይ? ምክንያቱም ቋንቋ በባህሪው translate ሲደረግ translate የማይደረጉ ቃሎች ይኖራሉ። አሁን ለምሳሌ እንጀራን በእንግሊዝኛ translate አይደረግም። ስለዚህ እንደዚህ አይነት ነገሮች ችግሮች ሊኖሩ ስለሚችሉ translate ተደርጓል ወይ ወይስ አልተደረገም ወይ ብላችሁ ትጠይቃላችሁ። እኛ no ብለን እንሄዳለን። Translate ከተደረገ ደግሞ original document ኡንም እዚህ ጋር በ link ወይም በ Google Docs አድርጋችሁ ማስገባት ይኖርባችኋል። ከዛም በኋላ save changes ብለን እንቀጥላለን። ከዛ problem statement ይላል። What is the problem you want to solve? ምን አይነት ችግር ነው ያለው? ምን አይነት ችግር አይታችሁ ነው ይሄንን ፕሮጀክት create ያደረጋችሁት? ወይም ደግሞ ምን አይነት ችግር ነው solve እንዲያደርግላችሁ ሊያደርግ የሚችለው ይሄኛው ፕሮጀክት ይላል። Problem ኡን እዚህ ጋር ከ200 character ባልበለጠ character ትገልጻላችሁ ማለት ነው። ይሄ ይሄ ችግር አለ፣ ይሄ ይሄ ችግር ነው እኛ address ልናደርግ የፈለግነው ብላችሁ ትገልጻላችሁ ማለት ነው። ስለዚህ save changes እያላችሁ መቀጠላችሁን አትርሱ። ከዛም በኋላ solution overview፣ ለዚህ ከላይ ለገለጻችሁት ችግር ምንድን ነው solution ኣችሁ የሚለውን ደግሞ እዚህ ጋር edit ብለን solution overview ይህን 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 ነገሮችን ነው የእኛ solution ከላይ ለገለጽነው ችግሮች ብላችሁ መጻፍ ትችላላችሁ። ከዛም በኋላ save change ብላችሁ ትቀጥላላችሁ። Format ኡ ምንድን ነው? ቀለል ያለ ነው። ጥያቄና መልስ አይነት ነገር ስለሆነ ብዙ የሚከብድ ነገር የለውም። Specifically የሆነ ቀጥታ specific የሆነ ጥያቄ ምናምን ካላችሁ comment ላይ ያስቀምጡልን። በቀጣይ ቪዲዮቻችን ላይ እንሰራላችኋለን። ስለዚህ የእናንተን ፕሮጀክት support የሚያደርጉ document ኦች፣ የተለያዩ link ኦች ሊኖሩ ይችላሉ። እነሱ link ኦች አሉ ወይ ነው። ስለዚህ እኛ ዜሮ ብለን እንቀጥላለን። ከዛም በኋላ project dependency። Project dependency ማለት የእናንተ ፕሮጀክት ሌላ organization ላይ ወይም technical ወይም ሌሎች ነገሮች ላይ dependent ነው ወይ ይላል። በሌሎች በጎ ፈቃደኝነት ላይ dependent ነው ወይ ይላል። እዚህ ጋር project dependency የሚለው ላይ no ብለን እንቀጥላለን። እዚህ ጋር no dependencies ብለን መጻፍ አለብን። ነገር ግን ዝም ብለን እናልፈውና dependency ካለ ደግሞ፣ dependent ከሆነ ደግሞ እንደዚህ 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 አይነት ድርጅት ላይ dependent ነው በዚህ በዚህ ምክንያት ብላችሁ ከ10,240 character ባልበለጠ መግለጽ ይኖርባችኋል ማለት ነው። ስለዚህ እዚህ ጋር save change ብለን እናልፋለን። ይሄንን አውቄ ነው ያልሞላሁት፣ not answered የሚለውን ቀጣይ ላይ እንድታዩት ስለፈለግኩ ነው። ከዛ project open source ነው ወይ? Open source ነው ወይ ማለት ፕሮጀክታችሁን track ሲደረግ ለሌሎች ሰዎች ግልጽ ነው ወይ? እነዛ ሰዎች የደረሳችሁበትን ደረጃ ሁሉም ሰው ማየት ይችላል ወይ የሚለውን ነገር yes እንለዋለን። ከዛም በኋላ any additional information፣ ሌላ ተጨማሪ information ካለ እዚህ ጋር ጻፉ ይሏችኋል። እሱንም አንጽፈውም ለአሁኑ ምክንያት ስላለኝ ነው። Save change ብለን እንቀጥላለን ማለት ነው። ከዛ themes ላይ ምንድን ነው የምንሞላው? Theme selection ላይ ምንድን ነው የምንሞላው? ምን አይነት ነው ፕሮጀክታችሁ ምን አይነት ነው? እኛ አሁን ፕሮጀክታችሁ DeFi ነው ወይ፣ identity and security ነው ወይ፣ development and tool ነው ወይ፣ event and marketing ነው ወይ? እነዚህ ነገሮች ትመርጣላችሁ። እኛ community outreach ብለነዋል። ከዛም በኋላ በምንድን ነው select most relevant tag፣ ለዚህ Theme ኣችን relevant tag ኣችን ምንድን ነው? Social media ነው። በ social media ነው community outreach ለማድረግ የፈለግነው በችን ላይ ብለን እናስገባ። ስለዚህ ይሄንንም save change ብለን እንቀጥላለን ማለት ነው። ከዛም በኋላ campaign ኑን category ውን እዚህ ጋር በደንብ መሀል ላይ ፕሮጀክታችሁን እያስገባችሁ እያለ consider እንድታደርጉት በሚል መሀል ላይ እያንዳንዱ ነገር በግልጽ ይቀመጥላችኋል ስለ ecosystem ማለት ነው። ስለዚህ ከዛም በኋላ categories and questions፣ እነዚህ category ው ላይ ጥያቄ ይኖራል። ከዛም በኋላ ምንድን ነው who you are targeting፣ ማንን ነው target የምታደርጉት? Target የሆነው ሰው ወይም target የምታደርጉት audience ኣችሁ ማንን ነው ይህንን ፕሮጀክት ስትሰሩ የሚል ጥያቄ ይኖራል። እነሱን ጥያቄዎች ከ600 character ባላነሰ ባልበለጠ፣ I mean ባልበለጠ እዚህ ጋር በደንብ ትገልጹላችኋላችሁ። ከዛም በኋላ provide list of key activities on your project፣ key activity፣ ዋና ዋና activity ዎች ምንድን ነው የምታደርጓቸው በፕሮጀክታችሁ ላይ የሚለውን list አድርጉ ይሏችኋል። List ታደርጉላችኋላችሁ። ከዛም በኋላ what are your success matrix፣ success metrics ኣችሁ ምንድን ነው የሚል አለ። እነሱንም list ታደርጋላችሁ። ከዛም በኋላ save change እያላችሁ ነው የምትቀጥሉት። ከዛም በኋላ your project and solution፣ solution ኣችሁ ምንድን ነው? Impact ኡ፣ capability እና visibility፣ እናንተ ይህንን ፕሮጀክት መስራት የምትችሉት ለምንድን ነው? ከዛም በኋላ ይሄ ፕሮጀክት ቢሰራ impact ኡ ምን አይነት ነው? ከዛም በኋላ solution ኑስ ለውጡ ምን አይነት ለውጥ ይፈጥራል የሚለውን ነገር እዚህ ጋር ባሉት box ኦች ውስጥ ጥያቄ your project and solutions ከሚለው title በታች solution፣ impact፣ ከዛም በኋላ capability and visibility የሚለው ጋር ታስገባላችሁ ማለት ነው። ስለዚህ እዚህ ጋም 10,240 character አላችሁ። በዛ character ውስጥ limited ሆናችሁ ማስገባት ትችላላችሁ ማለት ነው። 10,240 I think ብዙ ነው። ስለዚህ በደንብ ሀሳባችሁን ማብራራት የምትችሉት እዚህ solution፣ impact እና capability and visibility ላይ ነው ማለት ነው። ስለዚህ ሶስቱን edit edit እያላችሁ ካስገባችሁ በኋላ save change ብላችሁ ትቀጥላላችሁ። ከዛም በኋላ milestone ላይ ምን ያክል milestone ይኖራችኋል የሚለውን ነው የምታስቀምጡት። እኛ የመረጥነው አራት milestone ነው፣ ግን ከዚህ በላይ እስከ ስድስት milestone፣ minimum ሶስት milestone፣ maximum ስድስት milestone ማድረግ ትችላላችሁ። ከዛም በኋላ save change ብላችሁ ልክ automatically አራት ስትሉት አራት milestone ከታች የሚሞላ ያመጣላችኋል። ይሄኛው milestone one ነው። ስለዚህ milestone one ን edit ስንለው ምን ይመጣልናል? Milestone title። ከዛም በኋላ milestone title ላይ first milestone ላይ step setup and requirement ብለነዋል። ከዛም በኋላ milestone output ኡ፣ እዚህ milestone ላይ first milestone ላይ ምን አይነት ውጤት ይኖራል? ከዛም በኋላ ውጤቶቹን ትገልጿላችሁ፣ list ታደርጉላችኋላችሁ። ከዛ እነዚህን በ2000 character ነው መሆን ያለበት፣ 2000 character ያልበለጠ። ከዛም በኋላ acceptance criteria፣ ይሄንን milestone ጨርሰናል ስትሉ ምን ምንን ጨርሳችሁ ነው ጨርሰናል የምትሉት ማለት ነው acceptance criteria። ስለዚህ ይሄንንም በ2000 character ነው መግለጽ የምትችሉት፣ list ታደርጋላችሁ። ከዛም በኋላ ይሄንን milestone ለመጨረሳችሁ evidence ኣችሁ፣ ማስረጃችሁ ወይም ደግሞ ይሄንን ነገር ስንሰጣችሁ ጨርሰናል ማለት ነው ብላችሁ የምታስረዱበት ቦታ ነው ማለት ነው፣ evidence of completion። ከዛም በኋላ ይሄ milestone ምን ያክል ወር ይፈጃል የሚለውን እዚህ ጋር 2 ወር ብለነዋል እኛ። እዚህ ጋር 2 ወር ብለነዋል እኛ። ከዛም በኋላ cost milestone፣ የመጀመሪያው milestone ላይ ምን ያክል ADA ትጠይቃላችሁ? 7500 ADA ነው የጠየቅነው። ስለዚህ አሁን እዚህ ጋር ምንድነው milestone guideline ኦቹን ማየት ይጠበቅባችኋል። ለ milestone guideline ኦቹ የተለየ ቪዲዮ ያስፈልገዋል። ረዘም ያለ ማብራሪያ፣ ራሱን የቻለ ማብራሪያ፣ ራሱን የቻለ topic ስለሆነ milestone guideline ኑን እንዲሰራላችሁ የምትፈልጉ ከሆነ አሁንም comment ላይ ያሳውቁን፣ እንሰራላችኋለን። ከዛም በኋላ progress፣ እዚህ ጋር ይሄንን milestone one ን ስጨርሱ ምን ያክል percent of the project ወይም የፕሮጀክታችሁ ምን ያክል percent ኡ አልቋል ማለት ነው፣ progress ምን ያክል percent ኡ progress አድርጋችኋል ማለት ነው ብለው ይጠይቋችኋል። ስለዚህ እኛ milestone one ን ስንጨርስ 20% ፕሮጀክታችንን ጨርሰናል ብለን እናስገባላችኋለን። ከዛም በኋላ እዚህ ጋር save change የሚል አለ። Save change እንላለን። ከዛም በኋላ Milestone two ንም three ንም four ንም እንደዚህ እናስገባለን። በተመሳሳይ ሁኔታ እናስገባለን። Milestone output፣ acceptance criteria፣ evidence of completion፣ ከዛም በኋላ delivery month፣ cost ኡ፣ progress ኡ እንዳለ ሆኖ ማለት ነው። Cost ኡ ምንድን ነው? አራቱም milestone ላይ የጠየቅነው cost ተደምሮ ከጠየቅነው cost ጋር መጀመሪያ ላይ ከጻፍነው በጀት ጋር እኩል መሆን አለበት ማለት ነው። ከዛም በኋላ እዚህ ጋር final pitch፣ final pitch ማለት መጨረሻ ላይ ስለ ፕሮጀክታችን የምናስረዳበት ቦታ ነው። ከዛ who's participating in project፣ team ኣችን ውስጥ ምን አይነት team እንዳለ፣ እነማን participate እንደሚያደርጉ፣ ታዋቂ ከሆኑ ታዋቂም ካልሆኑ ከዚህ በፊት experience ካላቸው ምናምን ነገር የምትገልጹበት እዚህ ጋር ነው ማለት ነው። ከዛም በኋላ እዚህ ጋር ምን አለ? እሱንም በ10,240 ድረስ limit ያለው character መጠቀም ትችላላችሁ። ከዛም በኋላ ፕሮጀክታችሁን team ኣችሁን በደንብ ማብራራት ትችላላችሁ። እዚህ ጋር በደንብ ብትገልጹት ለፕሮጀክታችሁ አሪፍ ነው። ምክንያቱም ይሄኛው ነው ፕሮጀክታችሁን በደንብ የሚገልጽላችሁ ይሄኛው ነው። ማንም random ሰው እንዳልሆናችሁ ማስረዳት አለባችሁ። ይህን ፕሮጀክት ለመስራት እንደምትችሉ እዚህ ጋር ነው የምታስረዱት። ከዛም በኋላ budget and cost ይላል። እዚህ ጋር budget breakdown ነው የምትሰሩት። ስለዚህ ለእያንዳንዱ የምትጠይቋት ADA ምን ምን እንደምታደርጉት፣ ምን ቦታ ላይ እንደምታውሉት እያንዳንዱን detail ማስቀመጥ ይኖርባችኋል ማለት ነው። ስለዚህ budget breakdown ላይም 10,240 character አላችሁ። እሱን ተጠቅማችሁ በደንብ ጥርት ያለ budget breakdown መስራት ይጠበቅባችኋል። ከዛም በኋላ ይሄንንም save change ብላችሁ ትቀጥላላችሁ። ከዛም በኋላ value for money፣ ለዚህ ይሄንን ብር መጠየቃችሁ valuable ነው ወይ የሚለውን ጥያቄ ነው እዚህ ጋር የምመልሱት። ስለዚህ ይሄ ያክል ብር ይገባዋል ይሄ ፕሮጀክት ነው የምትሉት። ስለዚህ በምን ምክንያት እንደሚገባው፣ ከምን ከምን አንጻር እንደሚገባው፣ ከ market ኡም አንጻር፣ ከገበያው ላይ ካሉትም እቃም ከሆነ ከእቃውም አንጻር ምናምን ነገር describe ማድረግ ትችላላችሁ value for money ላይ። ከዛም በኋላ required acknowledgement፣ ከዛ ከዚህ በፊት ongoing project ካላችሁ፣ ፕሮጀክት እየሰራችሁ ከሆነ፣ ያለቀ ፕሮጀክት ካላችሁ፣ እየሄደ ያለ ፕሮጀክት ካላችሁ እዚህ ጋር edit ብላችሁ yes ብላችሁ ከዛም በኋላ ያለ ፕሮጀክታችሁን ብዛቱን መጻፍ ትችላላችሁ። ስለዚህ እኛ የለም ብለን ዜሮ ብለን እንቀጥለዋለን። ከዛም በኋላ no project እንለዋለን። ከዛም በኋላ save changes እንለዋለን። ከዛም በኋላ እዚህ ጋር term and condition ይኖራል። እሱን yes ብለን እንቀጥላለን ማለት ነው። ከዛም በኋላ እዚህ ጋር ላሳያችሁ የፈለግኩት ምንድን ነው? ምን እናደርጋለን? እዚህ ጋር እዚች ጋር ቀስቷን proposal option የሚለው ጋር እቺን ቀስቷን ነክተን ኤክስፖርት አድርገን ቅድም እኔ እንዳደረግኩት save እንዲያደርግልን ማድረግ እንችላለን። Export proposal ስለው download ያደርግልኛል። ስለዚህ save ሆኗል ማለት ነው። ይሄኛው እንደዚህ ማድረግ እንችላለን። ኤክስፖርት ካደረጋችሁ በኋላ አስቀምጣችሁ በደንብ አስባችሁበት ደግሞ ድጋሜ import አድርጋችሁ edit ማድረግ ትችላላችሁ። ከዛም በኋላ እዚህ ጋር submit for review ነው የምንለው አሁን ማለት ነው። ስለዚህ አሁን እዚህ ጋር submit for review ስለው እንደሚመጣልኝ ሁለት to submit for review resolve two issues ይላል። ስለዚህ issue ዎች አሉ ማለት ነው። ስለዚህ በትክክል ያልተሞላ አለ ወይ የተዘለለ አለ ምናምን። ስለዚህ እነሱን start እንለዋለን። ስለዚህ እዚህ ጋር በዚህ በኩል በግራ በኩል segments የሚለው ጋር ሁለት ቦታ ላይ ያሳየን ማለት ነው፣ ቅድም ስላችሁ የነበረውን። ስለዚህ እዚህ ጋር ምንድን ነው project dependencies፣ ከዛም በኋላ project open source የሚል አለ። Project dependencies ላይ ስንገባ ምንድን ነው ቅድም እዚህ ጋር የዘለልነው አውቀን የዘለልነው አለ። ስለዚህ እዚህ ጋር no ብለናል አይደለ? ከዛም በኋላ እዚህ ጋር no dependencies ብላችሁ መጻፍ አለባችሁ። Describe any dependencies or write no dependencies። እዚህ ጋር dependent ካልሆነ ፕሮጀክታችሁ no dependencies ብላችሁ መጻፍ አለባችሁ። Dependent ከሆነ ደግሞ dependent የሆነበትን ፕሮጀክት 10,240 limit ባለው character መግለጽ ትችላላችሁ ማለት ነው። ስለዚህ እዚህ ጋር እኛ no dependencies እንለዋለን ማለት ነው። እዚህ ጋር no dependencies ብለን save change እንለዋለን። ከዛም በኋላ እዚህ ጋር ደግሞ Project open source ይላል። ፕሮጀክታችሁ open source ነው ወይ የሚለው ጋር yes ብለናል። ከዛም በኋላ እዚህ ጋር license and additional information ይላል። ስለዚህ additional information የለንም። ፕሮጀክታችን open source ነው። ማንም ሰው access ማድረግ ይችላል። ስለዚህ no እዚህ ጋር እናንተ ማብራራት open source የሆነበትን ምክንያት ማብራራት የምትፈልጉ ከሆነ ማብራራት ትችላላችሁ። እዚህ ጋር አሁን open source ነው ምክንያቱም እኛ እያስተማርን ነው፣ ስለዚህ ማንም ሰው መማር ስለሚችል ምናምን ነገር ብላችሁ በደንብ describe ማድረግ ትችላላችሁ። እኛ ግን አሁን እዚህ ጋር no additional information ብለን save changes እንለዋለን ማለት ነው። ስለዚህ issue cleared ይለናል ማለት ነው። ስለዚህ issue የለብንም ማለት ነው። ስለዚህ submit for review እንለዋለን ማለት ነው። ስለዚህ እዚህ ጋር confirm እናደርግና submit እንለዋለን። ስለዚህ ጨረስን ማለት ነው። ስለዚህ ይህን ፕሮጀክት submit አደረግን ማለት ነው። ከዛም በኋላ proposal ኣችን ላይ መተን ማየት እንችላለን ማለት ነው። Everything ይሄን ይመስላል። እንዲሰራላችሁ ወይ ደግሞ ያልገባችሁ part ካለ፣ clear እንዲሆንላችሁ የምትፈልጉት ጥያቄ ካለ ጠይቁ። በተረፈ እናመሰግናለን። Like አርጉ፣ subscribe አርጉ ቻናላችንን። እናመሰግናለን።